ጊዜ ቅድስት ድንግል ማርያምን አዎ አክብረው ከፍ አድርገው ለመቅበር በክብር የተንቀሳቀሱ ቅዱሳን ሐዋርያት የእግዚአብሔር አገልጋዮች የእግዚአብሔር ሰራዊት አሉ። በሌላ በኩል ደግሞ ይህንን የሚጻረሩ አይሁዳውያን ደግሞ አሉ። ያው ከምንም ከምንም ያልደረሰባቸው ቅድስት ድንግል ማርያም ያሳዘነችው ሰው የለም። አንደበቷ ታውቁታላችሁ፣ መጽሐፍ ቅዱስ መምህሩት ወተወድዮ ውስተ ልባ ማርያም ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ። ድንግል ማርያም ግን ይህንን ነገር ሁሉ ጠብቆ በልቧ ታኖረው ነበር እንጂ ከቅድስት ድንግል ማርያም ክፉ ነገር ወጥቶም አያውቅም። ክፉ ነገር ወጥቶም አያውቅም። ቁጣ ወጥቶም አያውቅም። መርገም ወጥቶም አያውቅም። ተስፋ መቁረጥ ወጥቶም አያውቅም። መበሳጨት ወጥቶም አያውቅም። ያን ሁሉ ስትንከራተት ከእስራኤል ሀገር እስከ ግብፅ ያ በረሃ አሸዋማ በረሃ፣ እናንተ የአዲስ አበባ ልጆች አሸዋ ክፋት አታውቁ ይሆናል። አሸዋ እኮ ሲሄዱበት ይጠብሳል እኮ፣ በታች እኮ ሲሞቅ እኮ ይጠብሳል እኮ ይጠብሳል፣ አደገኛ ነው። ስለዚህ እግሯ እየተጠበሰ እንግዲህ የአንድ ቀን መንገድ አይደለም። ከናዝሬት እስከ ግብፅ ድረስ ቢያንስ ቢያንስ በትንሹ ያው 3 ወር በእኔ ግምት ሊሆን ይችላል። የ3 ወር ጉዞ፣ ስንቅም የለም፣ ውሃም የለም፣ ምግብም የለም፣ ጫማም የለም። በስጋት እንደዚህ ያለ እየተንከራተት ይዘረረች። ይህ ሲሆን ሳለ ደግሞ አላማረረችም። እንዴት እኔ ያንተ የአምላክ እናት ሆኜ ይህን ሁሉ መከራ እንዴት ይደርስብኝ? አንድ ነገርም ታደርገው አድርግ። ምን አደረኩኝ እንደዚህ የምሰቃየው? ምን አድርጌ ነው? እኛ ብንሆን ይህንን ልማት አንቀበልም ነበር። እውነቴ ነው። እንዲያው ሁልጊዜ አንድ ነገር ስንቆነጠጥ ምን አድርጌ ነው ብላለን የምናማረው፣ እግዚአብሔርን የምናማረው። ቅድስት ድንግል ማርያም ግን አላማረረችም። በልቧ አስጠብቀው ነበር የሚሆነውን ነገር ሁሉ በማስተዋል በእውቀት። ስለዚህ እንደዚህ ያለ ባህሪ ያላት እንጂ ሰው አስቀያሚ አልነበረችም። ሰዎች ግን አስከሬኗ ለማቃጠል ተጋበዙ። ከዚያ በኋላ አንድ ጉልበት አለኝ የሚል፣ በጉልበቱ የሚመካ፣ ማን እንደኔ ወንዱ ብሎ የሚመካ ጎረምሳ ታውፋንያ የሚባል ዘሎ ሄዶ በድፍረት የቅድስት ድንግል ማርያም አስከሬን የተሸከመውን ቃሬዛ በድፍረት ያዘ። አስከሬኑን ጥሎ ነጥቆ ወስዶ ሊያቃጥል ማለት ነው። አሁን ምንድን ነው የምናስታውሰው? እግዚአብሔር ከማን ጋር ነው? ከአንቺ ጋር ነው እኮ። እግዚአብሔር ከአንቺ ጋር አሁን ይመጣል። ታዲያ ታውፋንያ እንደፈለገ የሚጫወትበት ከሆነ እግዚአብሔር ከእሷ ጋር መቼ ሆነ? ስለዚህ እስከዚህ ድረስ ታገሰ እግዚአብሔር። ከዚህ አልፎ ተርፎ ንጹሕ ስጋዋ የእግዚአብሔር መንበር የሆነን ስጋዋ ሲነካው ግን እግዚአብሔር ትዕግስቱ ጨረሰ። ገብርኤልን ላከ። ሁለት እጆቹ በሰይፍ ተቆረጡ። እግዚአብሔር ከዚህ ይማረን። ድፍረት መጥፎ ነው። በእግዚአብሔር ላይ መነሳት አደጋ ነው። ጌታ ምን ብሎ የተናገረ ይመስላችኋል? ዘሰ ወድቀ ዲበ ይእቲ እብን ይትቀጠቀጥ ወለዘሂ ወድቀት ዲቤሁ ተሐርጾ። ድንጋይዋ በሰው ላይ ብትወድቅ፣ አንድ ትልቅ ድንጋይ በሰው ላይ ቢወድቅ ማን ነው የሚጎዳው? ድንጋይ ነው የሚጎዳው? አይደለም። ሰውየው በድንጋይ ላይ ቢወድቅስ ድንጋይ ነው የሚጎዳው? አይደለም። ብትወድቁበትም ቢወድቅባችሁ ተጎጂዎች እናንተ ናችሁ። ይህ ጌታችን ትምህርት ነው። ምን ማለት ነው? በእግዚአብሔር ላይ ብንነሳ የምንጎዳው እኛ እንጂ እሱ አይጎዳም። ስለዚህ ያው እስከዚህ ድረስ ደፍሮ ሄደና እግዚአብሔር ያው ፍርዱን አስተላለፈ። ቅዱስ ገብርኤል መጥቶ ሁለት እጆቹን ያው ቀላቸው፣ እንዲያው በዚያው ተንጠልጥለው ቀሩ። እዚያው እርሱ ታች ወድቆ ተንገራገረ። ሁለቱ ጣቶቹ ወይም ሁለቱ እጆቹ ደግሞ ከአስከሬን ጋር ተጣብቆ ተንጠልጥለው ቀሩ። ቅዱስ ገብርኤል ይህ ብቻ አይደለም ያደረገ፣ አስከሬኑን ይዞ ቅዱስ ዮሐንስን ጨምሮ ወደ ገነት ወሰደ። ወደ ገነት ወሰደ የቅድስት ድንግል ማርያምን አስከሬን። ለምንድን ነው እንደዚህ የሆነው? ድሮም የተላከ ማን ነው? የተላከ ማን ነው? እግዚአብሔር ከአንቺ ጋር ነው ያለው ማን ነው? አሁን ደግሞ ደርሶ እግዚአብሔርን ስራ የፈጸመ ማን ነው? ገብርኤል። አዎ።
ስለዚህ ወድቆ ተንገራገረ። የቅድስት ድንግል ማርያም አስከሬን እና ወንጌላዊ ዮሐንስ ወልደ ነጎድጓድ ዮሐንስ የምንለው ማለት ነው ይዞ ወስደው በገነት ውስጥ በዕፀ ሕይወት ስር የቅድስት ድንግል ማርያም አስከሬን በክብር አስቀመጠ ማለት ነው። ይህ ሁሉ ታሪክ የተፈጸመው በዛሬው ዕለት ጥር 21 ቀን ነው። ግን የሚገርማችሁ ሰዎች እንደዚህ ሲሆኑ እግዚአብሔር ምን አደረገ? አሁን ሰውየው ቅጣቱ በራሱ ላይ ሲደርስ ታውቆታል። መቼም ቅጣት የሚያስፈልገው ቁንጥጫ የሚያስፈልገው እኮ እንደዚህ ያለ ነገር ነው። አቅሙ እንዲያውቅ ነው። እግዚአብሔር የሚቀጣን እኮ አቅማችን እንድናውቅ ነው። ስንጠግብ ስለማንቻል ይቆነጥጠናል። አዎ። ስለዚህ ተቆነጠጠ። ከተቆነጠጠ በኋላ ግን ገባውና እባካችሁ ይቅርታ አድርጉልኝ ብሎ ወደ ሐዋርያት እግራቸው ወድቆ እያለቀሰ ደሙ እያፈሰሰ እንዲያው እንዲፈውሱት ይቅርታ እንዲያደርጉለት እንዲምሩት ተማጸነ። ታውፋንያ። ቅዱሳን ሐዋርያት ምን አሉት? ድፍረቱ የፈጸምከው በእግዚአብሔርና በእናቱ በቅድስት ድንግል ማርያም ላይ ስለሆነ ለእግዚአብሔር ይቅርታ ጠይቅ፣ ቅድስት ድንግል ማርያምን ይቅርታ ጠይቅ ብለው ሲሉት አሁን እንግዲህ ስለተቆነጠጠ ቁንጥጫ ጥሩ ናት የምንላት ለዚህ ነው። እናንተ ስትቆነጥጡ የለም ልጆቻችሁን የምትቆነጥጧቸው እኮ ሲያጠፉ ነው፣ እንዲስተካከል ነው አይደል እንዴ? እንደዚያ እኮ ነው። እግዚአብሔር እኮ የሚቆነጥጠን አንዳንድ ጊዜ ያው ትንሽ የሚያጋጥም በግልም በሀገርም በማህበርም ምን ምንም አለ። ያው ሁላችን በዚያ ውስጥ ነው ያለ ነው። የሚገባን ከሆነ ሊያጠፋን ሳይሆን አዎ ሊያስተምረን ነው። ተው ተመለስ፣ ልብ አድርግ፣ ጥጋብህ አቁም፣ በቃ ንስሐ ግባ ማለት ነው። ስለዚህ ቅድስት ድንግል ማርያምን ተማጸነ። እሷን የተደፋፈረ እግዚአብሔር የተደፋፈረ ተማጸነ። ከዚያ በኋላ እጆቹ እንደ በፊቱ ተመልሰው ተገጠሙለት፣ ዳነ። እዚህ ላይ ነው እልል የሚባለው። ተቆረጠ ሲባል ምን ያሰኛል? ይማረን ነው የሚያሰኘው እሱ። ይማረን ከነዚህ ያለ ይማረን የሚባል እንጂ ሰው ተቆረጠ ተብሎ እልል አይባልም። አዎ አሁን ግን እጆቹ ተፈውሰውለት የቅድስት ድንግል ማርያም አዎ ምሕረት የእግዚአብሔር ምሕረት ተፈጽሞለት በእምነት ስለተመለሰ ነው። አያችሁ፣ ስንመለስ እግዚአብሔር ወዲያውኑ ሰከንድ የላትም። ይህ ሰውዬ እኮ የስንት ቀን ቀኖና ተሰጠው። ኧረ ገና አልተጠመቀም እኮ፣ አላመነም እኮ ገና። እንዲያ ብቻ ግን ሕሊናው ተሰውሯል፣ ገብቶታል፣ ተመልሷል። ስለዚህ ያቺ ነገር ብቻ ተቀብሎ እግዚአብሔር ማረው። መልሶ ደግሞ እንደገና ጤናማ እጅ ልክ በተሰቀለ ጊዜ ያ የሊቀ ካህናቱ ባሪያ ጴጥሮስ ጆሮውን የመታው ማለት ነው። በቅዱስ ወንጌል ተጽፎ የምናገኘው ጌታ መልሶ እንደገና እንደነበር አስተካክሎት የለም ጆሮው ልክ እንደዚያ ማለት ነው። አሁን ደግሞ እንደገና መለሰለት።
ወመርህ ሕዝበ ክርስቲያን።